እስቲ ድምፄ በደንብ ይሰማል? ምልክት አሳዩ። እንዴት ናችሁ? Mic ለአንድ ሰው ከፍታለሁ። ድምፄ ይሰማል? ልንጀምር ነው። ድምፄ በትክክል ይሰማል? Mic ከፍትላችኋለሁ። አሳውቁኝ እስቲ ፈጠን በሉ። አንድ ሰው ፈጠን ይበል። ልንጀምር ነው። ያው ዛሬ ከቻርጅ ጋር የተገናኙ ችግሮችን ነው የምናየው። ባለፈው ምንም አይሰማም የሚል ነገር ስላየ ልቀጥል። ይሰማል? እሺ፣ ከቻርጅ ጋር ማንዲ መለስ አድርጉ። እሺ፣ ከቻርጅ ጋር የተያያዙ ችግሮች ብለህ ያዝ አንተ። ከቻርጅ ጋር የተያያዙ ችግሮች፣ አንድ ስልክ ከቻርጅ ጋር የተያያዙ ችግሮች ሲኖሩበት ምን እንትን ያሳየናል፣ መፍትሄዎቹስ ምንድን ናቸው የሚለውን ነው የምናየው ማለት ነው። እሺ፣ በመጀመሪያ የቻርጅ ችግር ያለበትን ስልክ ባለፈው እንዳየነው የባትሪውን ቮልቴጅ ነው የምንለካው። ቮልቴጁ 3.7 መሆኑን ማጣራት ነው የመጀመሪያው። እንትን የትኛውም ባትሪ 3.7 ነው። Touch ስለሆነ ምናምን እንትን የሚል ነገር የለውም፣ የሚለይ ነገር የለውም። The same ነው ማለት ነው። 3.7 ቮልት ነው። ከዛ በታች ከሆነም ችግር አለበት። ጭራሽ እሱንም አይሰጠን ዝም ያለም ከሆነ ችግር አለበት ማለት ነው። ስለዚህ እሱ በመጀመሪያ የምናጣራው እሱ ነው ማለት ነው። ሲቀጥል charge connector ኡንም ማየት አለብን። ምክንያቱም charge connector ኡ ላይ የታጠፈ የተሰበረ ነገር ሊኖር ስለሚችል እሱንም ማየት አለብን ማለት ነው። ስለዚህ charge connector ኡ ላይ የታጠፈ፣ የተጣመመ፣ የተሰበረ ነገር ካለ መፍትሄው መቀየር ነው ማለት ነው። ድምፄ እየተሰማ ነው? እዚህ ጋር እያየኋችሁ ነው። ማሂር፣ መሐመድ፣ ሄኒ፣ ድምፄ እየተሰማ ነው? Mic የከፈትኩላችሁ ናቲ ምናምን እስቲ ምልክት ስጡኝ። Okay እሺ። ስለዚህ እሱን check እናደርጋለን ማለት ነው። ሁለተኛ ላይ charge connector ኡን ማየት ነው ብለናል። የታጠፈ የተሰበረ ካለ መቀየር ነው። አንድ ስልክ በአጠቃላይ ርዕሳችን ስለማልደግመው፣ እሺ ድምፅ check አድርጉልኝ። ስለማልደግመው ከቻርጅ ጋር የተያያዙ ችግሮች ብለን ያየነው። በመጀመሪያ እንዲህ አይነት ችግር ወደኛ ሲመጣ፣ እሺ ሄኒ።
ይሰማል ይሰማል አባት።
በቃ peace። እሺ። ስለዚህ ሁላችሁም mic ኣችሁን አጥፉ። ከቻርጅ ጋር የተያያዘ ችግሮች ያየን አሁን ለምትገቡ እና charge connector ኡን ማየት፣ የታጠፈ የተሰበረ ካለ መቀየር ሁለተኛው ነው። ሶስተኛ ደግሞ የ charge current ማስተላለፉን ማረጋገጥ። ለምሳሌ charge IC ሁለትን ስራ ስለሚሰራ ማለት ነው። የመጀመሪያው የ charge IC በሁለት እንከፍለዋለን። Charge IC ሁለት ጥቅም አለው አይተናል። PCB ለሶስት ከፍለን power and logic ላይ ነው የሚገኘው። ይሄ ከ power ጋር የተገናኘ ስለሆነ ሁለት ስራን ይሰራል። የመጀመሪያው charge የሚደረገውን ማጠራቀም ነው። የ charge IC ስራ charge ሲሰካ ማጠራቀም ነው። ሁለተኛው ደግሞ ቻርጅ መሰካቱን ምልክት ያሳየናል። ወደ CPU ደግሞ ምልክቱ ያስተላልፍልናል ማለት ነው። ስለዚህ እነዚህ እንዲህ ተያይዘው ከመጡ በኋላ diodes ምንድን ነው? በዚሁ component ኦችን ለማወቅ diode ምንድን ነው? Diode ከመጠን በላይ ያለን ቮልቴጅ የሚቆጣጠርልን አካል ነው ማለት ነው። ለምሳሌ charge IC ላይ power over እንዳይሄድ ወደ charge IC መስመሩ ሁለት ነው ብለናል። ወደ charge IC ኃይል እንዳይሄድ መሀል ላይ የምታስቀርልን ክፍል diode ትባላለች። እንግዲህ PCB diagram እለቅላችኋለሁ። አሁን ግን አጠገቤ ላሉ ልጆች ስለማሳይ component ኦችን አሳያለሁ ማለት ነው። ቦርድ ስለያዝኩኝ ማለት ነው። ስለዚህ ምልክት የምታሳዩኝ አንዴ መጨረሻ ላይ ስጨርስ diode ከመጠን በላይ ያለን ቮልቴጅ ወደ charge IC የሚሄደውን charge IC እንዳይቃጠል ይቆጣጠርልናል። Diode ችግር ከተፈጠረ charge IC ላይ ጉዳት ይመጣል ማለት ነው። በመቀጠል multimeter ን በመጠቀም diode capacitor መቃጠሉን መለየት እንችላለን። ይህን ለማድረግ መጀመሪያ continuity ላይ እናደርጋለን። አጠገቤ ላሉ ልጆች እንግዲህ multimeter እያሳየው ነው። ለምትጽፉ ልጆች ደግሞ ጻፉና ታዩታላችሁ ማለት ነው። እስቲ እንኩማ አንዴ እዛ ጋር አድርጉና ጠጋ በል አንተ። እሺ multimeter ኣችንን ጻፉ። ስራ ቦታ ያላችሁ check አድርጉ። Multimeter ኣችንን በመጠቀም diode capacitor መቃጠሉን ለመለየት ነው። መጀመሪያ ክፈተው ክፈተው፣ አጥፋት እቺ holder። እሺ multimeter ኣችንን ከከፈትን በኋላ continuity ላይ እናደርጋለን ማለት ነው። Continuity የትኛው ነው? Continuity ላይ እናደርጋለን። ይኸው እዚህ ጋር አለ multimeter ኣችን። እሺ continuity ባለፈው ታስታውሳለህ እንዴ? ባለፈው አልመጣህም አይደል አንተ? እሺ continuity ማለት እቺ ነገር ነው። እሺ እዚህ ጋር እንደምታያቸው የቮልቴጅ መለኪያዎች እነዚህ ትላልቅ capacitor ኦችን ለመለካት ምናምን እንጠቀማለን። እዚህ ጋር የምታያቸውን እንዳለ ስማቸውን ሰጣሉ ማለት ነው። ባለፈው አይተናል። So continuity ማለት እቺ ላይ ነው። So እናዞረዋለን ማለት ነው። Continuity ላይ እናደርጋለን ማለት ነው። So continuity ላይ ነው። እስቲ cable ኦቹን short አድርጋቸው ድምጽ ይሰጣሉ ማለት ነው። በቃ ስለዚህ ይህ ማለት open እና short open circuit ን ነው የሚቆጣጠርልን። Normally ክፍት ከሆነ ድምፅ አይሰጥም። መስመሩ ወጥ ምንም ችግር የሌለበት መስመር ከሆነ ድምፅ ይሰጣል ማለት ነው። ስለዚህ አሁን እየለካን እናያለን ማለት ነው። እሺ multimeter ን በመጠቀም diode እና capacitor መቃጠሉን መለየት ነው። የመጀመሪያ continuity ላይ እናደርጋለን። ሁለተኛ ፊውዝ እና inductor ሲቃጠሉ continuity ያሳያሉ። That means ድምፅ ይሰጣሉ ማለት ነው። Capacitor እና diode በተቃራኒ ደግሞ continuity አይሰጡም። ስለዚህ እስቲ አንድ capacitor እንለካለን ማለት ነው። እሺ okay፣ እስቲ ጠጋ በል እና capacitor ናየው እዚህ ጋር ይለካው። ይኸውና ፊውዝ እዚህ ጋር ስላለ ፊውዙን በቀጣይ ትለካለህ። Capacitor so capacitor እየሰራ ስለሆነ ድምፅ አይሰጥም ማለት ነው። ተቃጥሎ ከሆነ ግን ድምፅ ይሰጠናል ማለት ነው። ስለዚህ አሁን ደግሞ ፊውዟን እዚህ ላይ ፊውዟ ላይ ትመጣለህ። ፊውዝ ላይ okay። ስለዚህ እየሰራ ነው ማለት ነው። ፊውዝ ጸጥ ሲል short አለው ወይም ደግሞ ተቃጥሏል ማለት ነው። እየሰራ ስለሆነ ድምፅ ይሰጠናል። እዚህ ጋር አሁን capacitor የትኛውም ነው፣ ፊውዝም የትኛውም ነው። እሺ ሁለቱንም ቀይረ። አሁን ደግሞ ሌላ capacitor እና ፊውዝ ላይ ታያለ ማለት ነው። So እሺ እዚህ ጋር ያለችውን capacitor ትለካለህ፣ ከዛ አጠገብ ያለችውን ፊውዝ ትለካለህ ማለት ነው።
ስለዚህ በቃ capacitor ነው፣ ድምፅ አልሰጠም። ፊውዝ ላይ ከጎን ይዘው በትክክል አያይዘው። Okay አይደለም፣ አይ የ polarity ችግር የለውም። ቦታውን አስፍተን ስለ thinner አይተናል አይደል? ነበር ከይዛኔ ወይኔ አንተ በቃ ነገረ ቶፊቅ ምንም አልነገረ። እሺ እንደዛ ከሆነ በቃ መጨረሻ ላይ ደግመላ ቦርድ በደንብ አጽዳ። So እስከ አሁን እየተነሳ ባለው ጥያቄ ላይ ማለት ትምህርት ላይ ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። እሺ ናቲ ከፍቻለሁ። ፍቅረ ማርያም ቀጣይ ከፍታለሁ። ተረጋጋ። ናቲ ግን ፈጠን በል፣ እድሉን ሰጥቻለሁ።
እሺ ሰላም ነው።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
እሺ አሁን በተነሳው ጥያቄ በትምህርቱ ላይ ጥያቄ ካለ መጠየቅ ትችላለህ።
Okay፣ አሁን በተነሳው ሳይሆን የኔ ጥያቄ ሌላ ነው። ባለፈው አቅርቤ ነበረ። ሌላ
ድምጽ እየተሰማኝ አይደለም።
የኔ ጥያቄ ሌላ ነው። ባለፈውም አቅርቤ ነበረ። ሌላ ጥያቄ ነው የኔ።
እሺ፣ መጨረሻ ላይ ሌላ ጥያቄ ጠይቀኝ። አሁን ግን በትምህርቱ ላይ ከሀሳባችን እንዳይወጣን ነው። መጨረሻ ላይ እድል ሰጣችሁ።
አዎ፣ ባለፈው የጠየቅኩ ስለ አላዲን ምናምን ስለነበረው ነው።
በቃ መጨረሻ ላይ እናነሳዋለን። አሁን ግን በትምህርቱ ዙሪያ ብቻ ነው። እሺ ናቲ።
እሺ በቃ አሁን በትምህርት
እሺ መሐመድ።
እሺ አመሰግናለሁ። እንትኖችን አለ አይደል አሁን diode capacitor ኦችን በፎቶ diagram መጨረሻ ላይ ብት post ልን።
Okay እሺ፣ ችግር የለውም post አደርጋለሁ።
አመሰግናለሁ።
እሺ። Okay ፍቅረ ማርያም። እሺ አያችሁ ምን ሆነ? ዘጋብህ? እሺ ስጠው ይለካ እሱ አብራለት። Okay mic ስጠን የምትሉ ልጆች ቶሎ ማታወሩ ከሆነ አልሰጣችሁ። Mic ስትወስዱ ቶሎ ብላችሁ ሀሳባችሁን መጠየቅ ነው። አቤት አቤት፣ ትንሽ ድምፅን ብቻ ከፍ አድርግልኝ ይሰማ።
እንትን ልጠይቅ ነው ማለት አሁን ማታ አንድ ስልክ ያጋጠመኝ connector ኡም normal ነው፣ normal እንደውም ይሰራል። ከዛ ቀየርኩለት። ከዛ በኋላ blink ይሆናል። ብልጭ ብሎ ያመጣና ትንሽ ቆይቶ እንደገና ይዘጋል። የባትሪ ችግሩ ነው ብዬ ካነሱ በኋላ እንደዛ ሲያደርገ blink ነው የራሱ እና normal ነው። እንትኑም ችግር የለበትም። Connector ኡም ሲያስገባ normal ነው ያስገባው። እንደዚህ የሚሆነው።
እሺ እናነሳለን፣ ችግር የለውም። እንዳትወጣ መጨረሻ ላይ አነሳለሁ። አሁን በተሰጠው ትምህርት ላይ እየጠየቅኩ ስለሆነ ነው፣ ግን አነሳዋለሁ፣ እንዳትወጣ። Okay capacitor ተመሳሳይ ናቸው። እዛ ላይ እንደምታየው አብዛኛው ተመሳሳይ ነው። ፊውዞችም ተመሳሳይ ናቸው። አንዳንዴ ቁጥራቸው ሊለይና አገልግሎታቸው ወይም ደግሞ ባሉበት ቦታ የሚሰጡት አገልግሎት ሊለይ ይችላል። አብዛኛውን ጊዜ ብራማ color አላቸው እንትኖች capacitor ኦች ደመቅ ያለ ማለት ነው። ፊውዝ ወይም fusible resistor ደግሞ ጥቁር ሆኖ ጫፍ ጫፍ ላይ የ lead color አላቸው አብዛኛውን ጊዜ። Okay check አደረጋችሁ? እሺ አንድ capacitor በ multimeter እየሰራ ወይም ደግሞ ተቃጥሎ እንዳለ ለመለካት continuity ላይ ካደረግን በኋላ continuity ላይ ነው፣ ይሄ continuity ላይ ነው ስንለካ capacitor ምን አይሰጥም? ድምፅ አይሰጥም፣ እየሰራ ስለሆነ ነው ማለት ነው። ግን ድምፅ ከሰጠ short አለው፣ ተቃጥሏል ማለት ነው። በተቃራኒው ፊውዝ ወይም fusible resistor የሚባለው ደግሞ እየሰራ ሲሆን ድምፅ ይሰጣል፣ ተቃጥሎ ከሆነ ድምፅ አይሰጥም ብለናል። ስለዚህ ይሄን ካየን ደግሞ መፍትሄው ላይ እንሄዳለን ማለት ነው። Charge interface ማለት ባለፈው አይተናል። Charge interface charge connector የሚያርፍበት ቦታ፣ interface ማለት በአጠቃላይ ቦርድ ላይ ወርቃማ color ያለው interface ነው ማለት ነው። በአጠቃላይ ሙሉ ቦርዳችን ክፍል ማለት ይቻላል እሱ interface ነው የሚባለው። Interface ደግሞ ወርቃማ color አለው። Lead የምናስቀምጥበት ቦታ ነው። እሱም ቦታ ማስተካከል ነው ማለት ነው መፍትሄው። በመቀጠል charge ለመለየት ማለት ነው። ለምሳሌ የ fuse resistor አለ፣ stop charging display ላይ አንዳንድ ስልክ ጤነኛ ሆኖ ማለት ነው ወደ እናንተ ሲመጣ ለምሳሌ charge ስትሰኩ stop charging ይላል፣ charge not supported፣ እነዚህ አይነት ጽሁፎች አሉ። ወይም ደግሞ ያለመውሰድ፣ charge connector ም ተቀይሮ ምን ምን ይሄ ባትሪውን በመቀየር ይመጣል። አንዳንዴ ባትሪ ማለት የስልኩን ባትሪ sealed ም ከሆነ የ touch sealed ነው ብዛት ውስጥ የምንደብቀው አይነት ባትሪ ነው። የ touch sealed ማለት ይሄ ባትሪ ነው። Normal ኡ የምናውቀው ይሄ ባትሪ አለ ማለት ነው። ስለዚህ እሱን replace ማድረግ ነው። So በመቀጠል ደግሞ charge ሲደረግስ የሚግል ስልክ ማለት ነው ምንድን ነው መፍትሄው የሚለውን እንይ እስቲ። Charge ሲደረግ የሚግል ስልክ አንድና አንድ ብቻ ነው መፍትሄው ማለት ነው። ያም charge IC መቀየር ነው። እስቲ charge IC ነው አውጧት። ባለፈው አይተናል IC ዎችን main auxiliary አይተናል፣ crystal oscillator፣ charge IC ን እስቲ የሚያሳይኝ እሱ main ትልቁ ነው፣ ልክ ነው። Auxiliary ረዳቷ ናት። Charge IC ይህን ጥያቄ እዚህ ኦንላይን ላላችሁ ልጆች ትላንትና አንስተነው ነበር። ምንጊዜ charge IC ከ fusible resistor አጠገብ ነው። ይህን ጥያቄ ጠይቄ ነበር። ብዙ ሰው R22 ይለኛል፣ RTC ማይገናኝ መልስ ነው እየመለሰልኝ የነበረው። በእርግጥ fusible resistor ላይ R22 R ብሎ እንደዛ ኮዶች መጠሪያ አለው። ነገር ግን ትክክለኛው መልስ fusible resistor ነው። የመለሰ ሰው የለም የለም። በቃ resistor ብዙ ሰው መልሷል፣ ልክ ነው። ግን ምንድን ነው ፊውዝ ነዋ። ፊውዝ ብቻም ብሎ ይመለሳል። Resistor ን ትቶ resistor አንድ ላይ ያጣመረ ሰው የለም። በዚሁ fusible resistor ነው የምንላት። ከ charge IC ያለችዋን የቅድሟን የለካናት፣ አዎ እሷ fusible resistor ትባላለች ማለት ነው። ስለዚህ በ charge መጥቶ የሚግል ስልክ ሲሰካ የሚግል ስልክ መፍትሄው እሷን መቀየር ነው። የታለች ነው charge IC? አዎ በቃ እሷን በተመሳሳይ የሚሆን ከቦርድ ላይ አዲስ የሚሆን እሷን መቀየር ነው ማለት ነው። እና ሌላ ደግሞ አንዳንዴ ስልኮች ሲግሉ charge IC ላይ ብቻ መደምደም አንችልም። የ software case ም ሊሆን ይችላል። Busy ያደረገው ነገር ሊኖር ይችላል። ብዙ እንደዛ እንዲግል ሊያደርገው ይችላል ማለት ነው። RAM over ሲሄድ overheat ይጀምራል። አንዳንድ ስልኮች ይናገራሉ፣ ይጽፋሉ touch ኦች ላይ በጣም ስልኩ ከመጠን በላይ እየጋለ ነው፣ ስለዚህ ዘግቼ ልክፈት ይላል system ኡ ራሱ ማለት ነው። እንዲህ እንዲህ አይነት ነገሮችን ማጽዳት፣ ቫይረስም ሊሆን ስለሚችል እንዲህ እንዲህ አይነት ነገሮችን ማጽዳት ነው፣ ሙሉ ለሙሉ ማውጣት ማለት ነው። ከዚህ በኋላ ከተጸዳ በኋላ መፍትሄውን እንትን እንላለን፣ ይመጣልናል፣ normally ይሰራል ማለት ነው። ሲቀጥል ቻርጅ ቶሎ ቶሎ የሚጨርስ ስልክ፣ ይሄ ሁለት case ሊሆን ይችላል። የመጀመሪያውና አብዛኛውን ጊዜ የሚያጋጥመው የባትሪ ነው። የባትሪ ችግር ሊሆን ይችላል። ባትሪ forged በሚሆንበት ሰዓት ወይም ደግሞ ባትሪ እድሜ ያለው ያ እድሜ እያለቀ ሲመጣ ወይም ደግሞ life አለው ማለት ነው። የባትሪ life ኡ እየወረደ ነው የሚመጣው።
ጊዜ በጨመረ ቁጥር ባትሪ እየተጠቀምነው ስንመጣ እድሜው እየወረደ ነው የሚመጣው። እሱንም ማመን አለብን። አንዳንድ ሰው forged ሆነ ምናምን ይላል። Forged ሆኖ ሳይሆን አንድ ባትሪ የቆይታ ጊዜ አለው ማለት ነው። ከዛ ጊዜ ማለፍ አይችልም። እየወረደ ይመጣል ይመጣል፣ መጨረሻ ላይ ጸጥ ነው የሚለው ማለት ነው። ሁለተኛው flash ሲፈልግ ነው። ፋይል ወይም ደግሞ software flash፣ software class ስንገባ እሱን ስለምናይ flash ማድረግ ነው። የሶፍትዌር ችግርም አንዳንዴ ይሄን እንትን ያመጣዋል ማለት ነው። So ለመጨረሻ እና መጨረሻ ላይ የምናየው ደግሞ ቻርጅ ሲደረግ የማይጨምር ስልክ ነው። ቻርጅ ሲደረግ የማይጨምር ስልክ ለምሳሌ ቻርጅ ስናደርገው 0 ከሆነ ቀኑን ሙሉ ሰክተነው እዛው 0 ላይ ምንም የሚጨምር ነገር የሌለው ስልክ አለ ማለት ነው። እኚህ ስልኮች በአብዛኛው አንድ ነው ችግራቸው። ብዙ ጊዜ እኔ ካየሁትም እንትን ካልኩትም አንድ ነው ችግሩ፣ ያም የ charge IC ችግር ነው ማለት ነው። Charge IC ስላየን እሷን replace ማድረግ ነው ማለት ነው። Charge IC ን ስንቀይረው ይመጣልና so የዛሬ ይሄን ይመስላል። አሁን እያገባደድን ነው፣ ወደ ተግባር ስራ ነው የምንገባው። ዋናው ግን እነዚህ መሰረታዊ የሆኑ ችግሮችን ካወቅን በኋላ ወደ በአካል ወደ መሰልጠኑ ወይም ደግሞ ወደ ተግባሩ ስንገባ more ጥሩ እንሆናለን ማለት ነው። ባለፈው ሳምንት አንተም ስላልነበር highlight አነሳዋለሁ ማለት ነው። ለሞባይል ጥገና የሚያስፈልጉ ክፍሎች ብለን ያየነው ባለፈው ሳምንት። ለምሳሌ መፍቻ ለመፍታት ያስፈልገናል ብለናል። Multimeter፣ resistor፣ current voltage ለመለካት ብለናል። Thinner ደግሞ ለሺ መፍቻ normally መፍቻ ነው። ያው ማንም የሚያውቀው መፍቻ መፍቻ ነው። Multimeter ደግሞ ያው እዛ ጋር ያለው multimeter ይባላል። አሁን capacitor ያየንበት የለካንበት፣ ፊውዝ የለካንበት። Thinner ደግሞ አሁን እዛ ጋር ስናጸዳ የከፈትንበት። ይሄ thinner አብዛኛውን ጊዜ ለቀለም ምናምን ይጠቀሙታል። ነገር ግን ዝገትን ለመከላከል ውሃ ውስጥ የገባን ስልክ ጽድት ለማድረግ thinner ወሳኝ ነው። Paste ደግሞ እዚህ ጋር አለ። Paste የሚጠቅመን IC ዎች ስንነቅል እንዳይጎዱ፣ ሁለት የተለያዩ አካሎች እንዳይገናኙ paste በጣም ጥቅም አለው ስንበይድ ማለት ነው። Blower ነው። Blower እዚህ ጋር የምታየው ነው። Blower ሁለት type አለው። የመጀመሪያው ሙቀት እና አየርን አንድ ላይ የማውጣት እንትን ነው የ blower ስራ ማለት ነው። ሙቀትንና air ን አንድ ላይ ያወጣልናል። ላዩ ላይ ካውያ አለ። So ያን ካውያ እዚህ ጋር heat አለው። ይህን እየተቆጣጠርን ካውያውን መጠቀም እንችላለን ማለት ነው። ስለዚህ ሁለት ነገር ያወጣል ካልኩኝ የመጀመሪያው air ነው። Air ኡን መመጠን እንችላለን፣ አየሩን ማለት ነው። ወይም ንፋስ መቆጣጠር እንችላለን። ሁለተኛው ደግሞ ሙቀት ነው። Heat ሲሆን ሙቀት ነው። እሱንም መከሰከው እሱንም መቆጣጠር እንችላለን፣ መጨመር መቀነስ እንችላለን ማለት ነው። ስለዚህ እሺ፣ በመቀጠል ካውያ ነው። ካውያ blower ላይም አለ። እሺ፣ ሁለት አለው ብለናል። የመጀመሪያው ንፋስ ነው። ይሄ ንፋስ ነው ማለት ነው። ከዛ ንፋስ ስዘጋ ሙቀት አለ። So ግን አንድ ላይ ነው የሚሄደው፣ እኩል መሆን አለባቸው። አጠቃቀሙን ወደ ተግባር ስንገባ እናያለን ማለት ነው። አንድ ላይ ነው የሚያወጣው። ምክንያቱም IC ዎች፣ charge ቦታ ብዙ ነገር አንስተን ለመመለስ እንጠቀምበታለን blower ን ማለት ነው። So ካውያ ነው። ካውያ ደግሞ ይሄ ነው፣ መበየጃ ነው፣ የምንበይድበት ነው። የ blower ካውያ አለ ለብቻ፣ ውጭ የምንጠቀመው አለ ማለት ነው። So lead አለ ቀጣይ። Lead ማለት እዚህ ጋር ሁለት የተለያዩ አካላትን ለማገናኘት የምንጠቀምበት ቀላጭ ማለት ነው። Lead ይባላል። Jumper wire ደግሞ ገመድ ናት። Jumper ማለት እቺ ገመድ ናት። ሁለት የተለያዩ አካላትን ለማገናኘት ወይም ደግሞ የተቆረጠ መስመር ለመቀጠል ይጠቅመናል ማለት ነው። Tweezer next ደግሞ tweezer ማለት እዚህ ጋር የምታያት ነገር ናት። እዚህ የምታያት ነገር tweezer ትባላለች። የሆነን ስራ ስንሰራ ለመቆንጠጥ እንጠቀምበታለን ማለት ነው። So tweezer ይባላል እሱ። DC ደግሞ ክፈትልኝ አንዴ። DC ማለት ይሄ ነው። DC power supply፣ DC፣ ያው DC power supply። እሺ፣ የሶፍትዌር ይሁን የ hardware አንድ ስልክ ችግሩን ለመለየት እንጠቀማለን። የሶፍትዌር ችግር ይሁን የ hardware እንለያለን። ወይም ደግሞ ባትሪ በሌለበት ቦታ ስልክን አለ ክፍት ስልክ ባትሪ በሌለበት ቦታ ስልክን እንደ ባትሪ ሆኖ በ3.6 በ3.7 ቮልት ያለ ባትሪ አንድን ስልክ ለማንሳት እንጠቀምበታለን ማለት ነው። እዚህ ጋር negative አለው፣ positive አለ። አንድ PCB ራሱ ሲዋቀር ሶስት መስመር ነው ብያለሁ፣ ሁለት መስመር ነው ብያለሁ። Negative አለ፣ positive አለ፣ ground አለ ብያለሁ። So እዚህ ጋር ground እዚህ ጋርም እንደሚታየው ground ዷ አልተጠቀምኳትም። Okay፣ ስለዚህ ባትሪን ተክቶ አነሳልኝ ማለት ነው። 3.7 ቮልት ነው። ከዚህ ብጨምር ግን ስልኩ ሊጎዳብኝ ይችላል። ከሚፈልገው ቮልቴጅ በላይ አልሰጠውም ማለት ነው። ስለዚህ ይሄን ይመስላል። አዎ፣ DC ይባላል። አገልግሎቱም ስልኮች ዘግተው ሲመጡ የሶፍትዌር ይሁን የ hardware ችግራቸውን ለመለየት በጣም ወሳኝ ነው። አዎ፣ በመቀጠል የሚያስፈልገን ነገር ኮምፒውተር ነው። ኮምፒውተር በሁለት ይከፈላል። Desktop ኮምፒውተር አለ፣ ላፕቶፕ ኮምፒውተር አለ ማለት ነው። ስለዚህ አዎ እነዚህ ሶፍትዌር ለመጫን ኮምፒውተር desktop ያው ላፕቶፕ ያው ነው። ስለዚህ ሶፍትዌር ለመጫን ሙዚቃን፣ አንዳንድ ነገሮችን ለመጫን እንጠቀምበታለን ማለት ነው። በመቀጠል የሚያስፈልገን crack box ነው። Crack box ወይም ደግሞ flash box normally የ payment ም ሊሆን የክፍያ አለ፣ እሱም ሊሆን ይችላል። So crack tool ያስፈልገናል። ምክንያቱም ስልካችንን ሲዘጋ flash ለማድረግ፣ password ለመክፈት፣ factory reset protection ለማጥፋት፣ ብዙ ነገሮች PIN pattern ለማጥፋት እንጠቀምበታለን ማለት ነው። እንትን crack box ማለት ነው። ወይም ደግሞ crack tool በለው ወይም crack box እንጠቀማለን። Okay፣ አማን ከድር አይቻለሁ። ቆይ ከፍታለሁ። አስቸኳይ ከሆነ ያው። በመቀጠል ኬብል ያስፈልገናል። ፋይል ምንጭንበት ኬብል ያስፈልገናል ማለት ነው። So እነዚህ ነገሮች በማሟላት ስራ መጀመር ይቻላል። መፍቻ፣ multimeter፣ thinner፣ paste፣ blower፣ ካውያ፣ lead፣ jumper፣ tweezer፣ DC፣ PC፣ crack tool እና ኬብል ማለት ነው። እስቲ ቀጥል። እንትና ማን ነው አሁን ምልክት ያሳይ። እሺ፣ በአጠቃላይ ጥያቄ ካለ ከቅድሙ ከአሁኑ ከርዕሳችን አትውጡ። ስልኬ እንዲሆኑ ምናምን አትበሉ። እንትን ይሆናል፣ ይጋጫል። ምክንያቱም ይህ ለትምህርት የተዘጋጀ live ፕሮግራም ስለሆነ ለመወያየት ምንከፍተውም ስላለ እዛ ላይ መወያየት እንችላለን። ጥያቄ ካለ አሁን ባነሳ ነው በቅድሙ።
አሁን ዝርዝሩ ማለት ነው።
እሺ።
ከላይ ወደ ታች ያለው thinner ያልከው በቅደም ተከተል ነው የምንጠቀማቸው።
እሺ። ምን አድርገን?
አምስት ነው ስድስት ነው jumper፣ thinner።
አሃ፣ ምን ለማለት?
እስቲ ያስቼ ለማንኛውም።
Okay፣ ፈልጋቸው ነው። አዎ፣ መፍቻ የመጀመሪያው። አይ ይሄ material ም ነው ወሳኝ ነገርም ነው። ስራ ራሱ ብትጀምር በእነዚህ ነው ብትጀምር። አዎ።
መጀመሪያ መሰረታዊ ነገር ማለት ነው።
ግዴታ ናቸው። በቃ እነዚህ ከሌሉ ምንም ስራ የለም። ምክንያቱም አንድ ስልክ በሁሉም ውስጥ ያልፋል፣ በሁሉም ውስጥ ሊነካካ ይችላል። ስለዚህ መጀመሪያ መፍቻ መሳሪያዎች ናቸው።
መሳሪያዎቹ።
መፍቻ አልክ፣ multimeter ሁለተኛ፣ thinner ሶስተኛ፣ blower
Paste እና thinner።
አዎ አራተኛ paste በል።
Paste። ያው list ኡን ከዚህ ላይ እያየጻፈው እስቲ አሁን በተነሳውና በቅድሙ ላይ ጥያቄ ካለ ፍጠኑ። እሺ ናቲ ምን ነበር ያልክ? ይሰማኛል።
connector አንዳንድ ስልኮች connector ከተቀየረ በኋላ over limit voltage ይላል። Over limit voltage።
Okay።
ደግሞ አዳርተች ደግሞ አሁን ቴክኖ ካሞን ስቴክስ አይነቶቹ connector ብዬ connector ከቀየርኩ በኋላ error plug out charger ምናምን ይላል። እሱ ከቻርጅ ጋር የተገናኘ ነው ወይስ maybe
አዎ። አዎ። አይ አይደለም፣ ከቻርጅ ጋር የተገናኘ ነገር። ብዙ ጊዜ ምን አይነት ችግር ይፈጠራል መሰለህ? Charge connector ለመቀየር ብዙ component ኦች የሚጥሉ ልጆች አሉ። So ያ ዋጋ ያስከፍላል። ሁለቱንም አንዴ ነው መመልስልህ። የመጀመሪያው ቻርጅ ምን ነበር ያልከኝ?
Voltage limit over voltage ምናምን ይላል።
አዎ okay፣ እሺ ቮልቴጅ፣ እሺ።
Over
ይሄ ችግር ቅድም አንስተነው ነበር። እያዳመጥከኝ ከሆነ አንስተነው ነበር። ይህን ችግር ወደ charge IC over voltage እንዳያልፍ ምን ይቆጣጠራል ብለን ነበር። በደንብ እየሰማ ከሆነ diode ወደ charge IC over voltage እንዳይሄድ ይቆጣጠራል ብለናል። So አንተ በምትቀይር ሰዓት ሊሆን ይችላል፣ diode short አድርጎ ሊሆን ይችላል። ይህን check ብታደርገው ችግሩን ታገኘዋለህ ማለት ነው። ምክንያቱም over voltage እንዳይሄድ እሱ ይቆጣጠራል። እሱ short ከሆነ over voltage ስለሚሄድ ብዙ message ኦች display ሊያደርግልህ ይችላል። ምክንያቱም charge IC ሊጎዳም ስለሆነ ማለት ነው። ብዙ ምልክቶችን ያሳያል over voltage መሆኑን። So ይሄ የዚህኛው መልስ ነው። ያኛውን ጥያቄ ደግሞ ቶሎ ድገምልኝና ልመልስልህ።
እንትን ነው አሁን plug out error please plug out charger ከቀየርኩ በኋላ ይሄ አሁን ካሞን ሴት።
Okay, the same ነው ሁለቱም error ነው፣ ሁለቱም ተመሳሳይ ነው።
ያኛው አሁን ያልኩት አይደለም። ካሞኑ please plug out your charger ይላል error ብሎ ማለት ነው። የሆነ ቀይ ምልክት ስልኩ ሳያበራ ሶስት ሆኖ ሳለ እንደዛ ያለ charging connect ያደረገ።
እሺ በቃ በአጠቃላይ ልመልስልህ ያኛውን የነገርኩ ይመስለኛል። Diode over voltage diode ይቆጣጠራል ብያለሁ። እሱን check ማድረግ ነው። አንድ diode ሲቃጠልና normal ሲሰራ ያለውን ልኬት ማወቅ ነው። በመጀመሪያ በ multimeter continuity ላይ አድርገህ እሱን አጣርተህ መቀየር ትችላለህ። ሁለተኛው ደግሞ አብዛኛውን ጊዜ plug out የሚሉ ስራዎች ወይም ደግሞ plug out display ላይ የሚሉ ከሆነ ብዙ ጊዜ የ fusible resistor case ነው። ማለት ብዙ ጊዜ replace አድርጌው መጥቶልኛል። እኔ ራሴ ከእኔ ተሞክሮ charge IC ም ሊሆን ይችላል፣ አልፎ በ charge IC ም የመጣ ስልክ ስላለ ማለት ነው። So ከሁለት አንዱ በመቀየር ይመጣል ስማርትፎኖች ላይ ማለት ነው። Any smartphone ላይ fusible resistor፣ capacitor the same ናቸው። Near ነው capacitor, sorry, fusible resistor ከ charge IC አጠገብ ስለሆነ የተያያዘ ነው ማለት ነው። ስለዚህ አብዛኛውን ጊዜ ከ100 60 70% ኡ በ fusible resistor፣ over ከሄደ ደግሞ charge IC case ነው ማለት ነው። በእነዚህ ይመጣላል። የትንሹ ስልክ diode ብያለው over voltage ስለሚቆጣጠር፣ ሁለተኛው ደግሞ charge IC እና fusible resistor ብያለሁ። ከዛ በዘለለ inbox አናግረኝ፣ አሁን ሰዓቴንም ስለጨረስኩኝ ማለት ነው። ተመልሶልሃል ብዬ አስባለሁ።
እሺ የቅድሙም ነበረ ግን ቀን ማለት ነው። አንተ አሁን blink የሚያደርገው connector ኡ ከተቀየረ በኋላ blink ያደርጋል፣ አይቆጥርም።
እሺ በቃ እድሉን አሁን አንተ በጣም እየተጠቀምከ ነው። Inbox አናግረኝ። ሁለቱም መልሼልሃለሁ። እሱ ግልጽ ነው። አሁን የጠየከኝ ሁለቱን በቃ እሺ። ቀሪ ካለ
እነሱ ግልጽ ናቸው፣ ችግር የለም።
ቀሪ እሺ፣ inbox አናግረኝ ቀሪ። እሺ በመቀጠል የሚጠይቅ ሰው ካለ አሁን እያበቃን ስለሆነ እስቲ ነካስ። Okay፣ ቀጣይ አሁን በተነሳው ጥያቄ ትምህርት ላይ ጥያቄ ያለው ካለ መጠየቅ ይችላል። እሺ፣ ግልጽ ነው አይደል? ጨረስ? አልጨረስ? እሺ፣ አቤት። ኤም ሻፊ፣ ኤም ሻፊ ምልክት አሳይተኛል። Mic ከፍቻለሁ። Mic ኡን ንካውና ማውራት። Diode
ሰላም ነው።
አለው። እግዚአብሔር ይመስገን።
ቻርጅ ቻርጅ
Over voltage ወደ charge IC እንዳይ
የሚያበጣ short የሚያደርገው ማለት ነው። Charge IC ነው ወይንስ ይችላል?
ምን አልከኝ?
ቻርጅ በምናደርግ ሰዓት የ charger ኡን short የሚያደርገው ማለት ነው።
እሺ።
Charge IC ወይስ diode የትኛው ሊሆን ይችላል?
Okay፣ እሺ፣ charge IC ውን short የሚያደርገው ነው ያልከኝ?
ቻርጅ ላይ የሚያደርገው ማለት ነው ቻርጀሩ።
Okay፣ ጥያቄ ግልጽ አልሆነም ወይ ደግመህ እንትን በለኝ ጠይቀኝ። ማለት charge ሲሰካ ነው? እስቲ እንደዛ እያልክ ንገረኝ፣ ግልጽ አልሆነልኝም።
እኮ ስልኩን ቻርጅ በምናደርግበት ሰዓት
እሺ።
ቻርጀሩን ያጠፋዋል።
Okay፣ እሺ፣ ይሄ የ short circuit አለ። አሁን እዚህ ጋር ነው ማለት አንችልም። Short circuit ደግሞ በ multimeter በደንብ ቦታው DC ላይስ short የለው? ስልኩ Short የለው?
የለውም።
Short የለው?
ስልኩ normal ነው። Normally።
የለው። Okay፣ እሺ፣ መልስ ልመልስልህ። ድምጽ ግን የሆነ ይመጣል ይሄዳል ነው ቀጥታ እየተሰማኛል። እሺ፣ አሁን ያነሳውን ደግሞ እኒ ስልኩ normal ነው ስሰካው ቻርጀር ያጠፋል ነው እያለ ያለው። So ይሄ open circuit ወይም short circuit ሊሆን ይችላል ማለት ነው። Open circuit መገናኘት የነበረበት አካል ሳይገናኝ ሲቀር ሊሆን ይችላል። For example charge IC ሊሆን ይችላል፣ fusible resistor diode ሊሆን ይችላል። ከባትሪ connector ጀርባም አንድ auxiliary capacitor አለ። አብዛኛውን ጊዜ በዛ capacitor ም ሊመጣ ስለሚችል ችግሩ ይሄ ነው ማለት አይቻልም። ይሄ ግምታዊ እንትን መላምት ሊሰጠው አይችልም። በደንብ ግን መስመሩን ማየት ነው። ከ charge connector ኡ እስከ ባትሪ charge IC diode አልፎ እና ከባትሪ connector ኡ area ላይ ያሉትን component ኦች capacitor ማለት ነው check በማድረግ ይሄን ችግር ማግኘት ትችላለህ። ግን ይሄ fixed የሆነ መልስ የለውም፣ በማጣራት የሚመጣ ነው። ሌላ እስቲ ሌላ ጥያቄ ካለ። እሺ፣ ቅድም ያነሳነው ላይ አልጨረስክም? እሺ፣ እሺ፣ ጥያቄ ካለ። ቅድም ባነሳ ነው ከቻርጅ ጋር የተገናኙ ችግሮች እና ትላንትና ያለፋችሁ ልጆች ብለን ደግሞ የሞባይል ጥገና የሚያስፈልጉን እና እቃዎቹን አይተናል ማለት ነው። አንድ technician ያስፈልገዋል ያልነውን አይተናል። ስለዚህ እስቲ አሁን ባነሳነው ላይ ጥያቄ፣ እሺ፣ ጥያቄ ካለ እያዳመጣችሁ ያላችሁ ከትምህርታችን ርዕስ ውጪ ጥያቄ ባትጠይቁ መልካም ነው። ምክንያቱም ብዙ የ live ፕሮግራሞች ስላሉ እዛ ላይ መሳተፍ ትችላላችሁ። እሺ፣ ምንም ጥያቄ እየታየኝ አይደለም። ስለዚህ ግልጽ ነው መሰለኝ።
ምንም ምልክት እያየሁ አይደለም። እስቲ ናቲ MB ግልጽ ነው። ናቲ MB።
ግልጽ ነው።
እሺ። እሺ። ስለዚህ ነገ ማክሰኞ ነው። ቀጣይ ክፍል መፍታትና ማሰርም ጭምር አለው። አንድ ስልክ ፈተን ማሰር ይኖረዋል። ነገ ላይሆን ይችላል። So እሱን እናያለን ማለት ነው። ኦንላይን ያላችሁ live ን እያዳመጣችሁ መስራት ትችላላችሁ። ግዴታ እዚህ መገኘት አይጠበቅባችሁ። ስለዚህ ግልጽ ነው። ነገ በዚሁ ሰዓት ኦንላይን መግባት ትችላል።
ሰላም አሁ
እንዴት ነህ?
አሉ ትምህርትን እየተከታተልኩ ነበርና በጣም አሪፍ ነው፣ ግልጽም ነው። ቀለል ባለ መልኩ ነው እያስረዳ ያለው፣ ደስ ይላል።
እሺ okay እሺ።
እንትን በአካል ግን እንዴት ነው? በአካል መጥቶ መማር አይቻልም? እኔ አሁን ለመጀመር ፈልጌ ነበርና
እስቲ ይቻላል። Okay.
ለመጀመር ፈልጌ ነበርና ሳትኮም ነው የተጠቆምኩት እኔ አሁን ላይ ሳትኮም ነው የተጠቀምኩት አዲስ አበባ ማለት ነው።
Okay. አዎ።
እና ምን ትለኛለህ?
እሺ።
ማለት ይሄን ነገር ማመቻቸት
እሺ እኔ አዲስ አበባ አይደለሁም፣ ግን ጓደኛዬ አሁን በቅርብ ጥሩ ልጅ አለ፣ ጨርሷል፣ ዝግጅቱን ያጠናቀቀ ነው እና normally ከዚህ በፊትም ያስተምራል፣ ግን እንዲህ በ institution ደረጃ አይደለም፣ በግል ነበር የሚያስተምረው። So ከፈለክ በግልም ገብተህ መማር የምትፈልግ ከሆነ ኮተቤ 02 አካባቢ ነው። Inbox አናግረኝ፣ address ኡን ሰጥሃለሁ። እሱ ጋር software ም hardware ም በደንብ መማር ትችላለህ ማለት ነው።
በተግባር ማለት ነው። ስራ ጀምሯል። አሁን እሱ ስራ ላይ ነው።
ተግባር ስራ አሁን የለ ብዙ ነገር ጨርሷል። ስራ ሊጀምር ነው። So inbox አናግረኝ፣ ታወራዋለህ፣ ስልኩንም እሰጥሃለሁ። ችግር የለም።
እሺ ነው። እሺ።
እሺ። እዚህ ጋር ምልክት እያየሁኝ ነው። ኪንግ ምናምን። እሺ ኪንግ። እሺ ጥያቄ ማሂር አደም ዛሬ ሁላችሁም ገብቷችሁ እዛ በቃ okay። እኛ ጋር ከዚህ በፊት ተምራችሁ የነበራችሁ አላችሁ፣ ድጋሚ የገባችሁ ካላችሁ እስቲ ምልክት አሳዩ። ስለዚህ ዛሬ የነበረን ፕሮግራም ይህን ይመስላል። እያጠናቀቅን ነው፣ ጨርሰናል። ጥያቄዎች ነበር እየፈለግኩ የነበረው፣ እየመጣ ያለ ጥያቄ የለም። Okay አውላቸው መሐመድ ኤም። እሺ አለው አድርግ ያለው መሐመድን ቀጣይ አበራላለሁ። አውላቸው እሺ። Mic ከፍቼልሃለሁ አውላቸው። መሐመድ ኤም።
እሺ።
Okay ይሰማል? ድምጽ እየመጣ አይደለም መሐመድ። Connection ነው መሰለኝ። እሺ አውላቸው ከሁለት አንዳችሁ። መሐመድ mic ክፍት ነው ግን connection እኔ ጋር
እሺ ይሰማል።
Hello፣ ይሰማል አይደል?
ይሰማል። አ አ
የኔ ጥያቄ ያው አንዳንዴ ምናልባት በ connection ምክንያት ወይም እንደዚህ መሀል ላይ ቢሆን ስናቋርጥ ሌላ ጊዜ እንድናየው ወይ record ምናምን አብሮ ቢያያዝ ከ live በኋላ ማለት ነው።
Okay፣ እሺ ልክ ነህ። Record ይደረጋል። ዩቲዩብ ላይም ቴሌግራም ላይም ይለቀቃል። እስካሁን ያሉትም ተለቀዋል። በዛ መንገድ መከታተል ትችላለህ።
Okay፣ አሁን እንትን ያመለጡንም ማየት እንችላለን ማለት ነው።
ይቻላል። አዎ ይቻላል። ወደ ሶስት ወደ ሁለት ምናምን ተለቋል።
እሺ፣ በቃ እንግዲህ እሱን ስላላስተዋልኩት ነው። እሺ፣ አመሰግናለሁ።
እሺ አባ እሺ።
እሺ፣ አመሰግናለሁ።
Okay። ነገ ወይ ከነገ ወዲያ መፍታት ማሰርና የተግባር እናወራለን ማለት ነው። ከቻርጅ ጋር የተያያዙ ችግሮች ስለዚህ እያበቃው ነው። የመጨረሻ ጥያቄ ያለው ሰው ብቻ 3 ደቂቃ እሰጣለሁ።
ይበልጥ ደግሞ record ኡን ስናዳምጥ
አሪፍ ነው። ልክ ነው። ቴሌግራም ካለ እዛ ላይ ስልክ
ተዘርዝሮ ይቀመጣል።
እሺ፣ ስለዚህ በቃ በቀጣይ ፕሮግራም እንገናኛለን ማለት ነው። ጨርሻለሁ ፕሮግራሜን። በቀጣይ እንትን እንላለን፣ ማስታወቂያ ይወጣል። የ live ፕሮግራሙ ቀን ነገ ላይሆን ይችላል፣ ላይኖረን ይችላል፣ ከነገ ወዲያ ማለት ነው። ስለዚህ ይህን ይመስላል። ቻው።